قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم።
ለመሆኑ ረሱላችን ዓለይሂ ሰላቱ ወሰላም ተወለዱ ብሎ መሰብሰብ በዓል አድርጎ ስራ ፈትቶ ሱቆች ተዘግተው መስሪያ ቤቶች ሁሉ ተዘግተው የሚዋልበት አላህ አደራ ያለበት፣ ረሱል ዓለይሂ ሰላቱ ወሰላም አደራችሁን አክብሩልኝ ያሉበት፣ ሰሃባዎችም አደራ አደራ ያሉበት በዓል ነው ወይስ ሰዎች የፈጠሩት፣ ሰዎች የአእምሯቸው ወለድ የሆነ፣ ሰዎች የስሜታቸው ወለድ የሆነ የትኛው ነው?
السنة والبدعة።
በጣም የሚገርማችሁ ነገር አሁን ዒደል ፊጥርና ዒደል አድሓ አሕካም አለው። ዒድን አሁን እንዴት አድርገን ማክበር እንዳለብን፣ አንድ ሰው ምን ማድረግ እንዳለበት የዒድ አሕካሞችን በባለፈው በዒድ ፕሮግራሞች ተነጋግረናል። እስኪ የመውሊድን አሕካም ንገሩን። ለመውሊድ የሚሄድ ሰው ገላውን መታጠብ አለበት ወይስ የለበትም? አዲስ ልብስ መልበስ አለበት ወይስ የለበትም? ሶላት ይሰገዳል ወይስ አይሰገድም? ስንት ረክዓ ነው የሚሰገደው? እስኪ መውሊድ የምታከብሩ ወንድሞቻችን አሕካሙን ንገሩን እስኪ። መውሊድ ማክበር ዋጅብ ነው ወይስ ሱና ነው? ያላከበረ ሰውስ ወንጀለኛ ይሆናል ወይስ አይሆንም? ታውቁታላችሁ፣ ትመሰክራላችሁ። አሕካም የለውም።
ሱናና ቢድዓ።
ያ አኺ፣ ይህ አለል ሐቂቃ ተሆነ ትክክለኛ የሆነ ሰነድ የተያዘለት አልዑበይድዩን አልፋጢሚዩን የዛን ጊዜና መስርን አሸንፈው እዛ የገቡ ጊዜና ለደስታ የነብዩን መውሊድ እናወጣለን ብለው የዛን ጊዜ ጀመሩት።
ሱናና ቢድዓ።
ዒደል ፊጥርና ዒደል አድሓን ግን እያንዳንዷን ህግ ከሀ እስከ ፐ ረሱል ዓለይሂ ሰላቱ ሰላም ሰብሰብ አድርገው ነግረውናል።
السنة والبدعة።
ተቁርአን ማስረጃ አለን፣ ተሐዲስ ማስረጃ አለን እየተባለ የሚባለው ጉዳይ አለል ሐቂቃ በጣም አድርጎ የሚያሳዝን ጉዳይ ይሆናል። እንደው ተየት መጥቶ ነው ማስረጃ አለን ተብሎ የሚባለው ነገር?
ሱናና ቢድዓ።
ቅድም እንዳልነው ዓቅል ባይመለከትና ዓቅሉን ባይከተል ወደ ሱናው ቢመጣ ኡመቱ ቁርአኑን ቢመለከትና የረሱል ሐዲስ ቢያይ ሰለፎች ይበቁ ነበር። ፈድል እንደው ሰሃቦች እንተዋቸውና ወደ أربعة المذاهب እንምጣ። አቡ ሐኒፋ يعرف هذا المولد ويعرف አቡ ሐኒፋ? አብዛኛው ሰው አህናፍንን እንከተላለን እያሉ፣ ስለዚህ አቡ ሐኒፋ መውሊድን ያውቃሉ? لا ما يعرفه።
السنة والبدعة።
ፍቅህ አልሐነፍያ፣ ፍቅህ ሻፍዕያ በአጠቃላይ ማለት ነው። አቡ ሐኒፋ ምናምን ስትል ነበር አይደል? أتباع الشافعية وأتباع الحنفية ባባ አላበጁለትም። ሐዲሰን ደዒፍ ቢሆንም ማነው አዋኒ ምናምን ይላሉ፣ መታጠብ ምናምን ይሉሃል አይደል? ኒስፈ ሻዕባን ማለት ነው ምናምን ይሉሃል አይደል? እንደዛ የለምና።
ሱናና ቢድዓ።
ሱና ሱና ነው፣ ቢድዓ ቢድዓ ነው፣ ሙሉ ሙሉ የተወገዘ ነው። ግን አንዳንዴ ቢድዓ ጥሩ ቢድዓ አለ፣ ቢድዓተል ሐሰና አለ። ረሱል ዓለይሂ ሰላቱ ወሰላም ባይሰሩት አላህ ባያዘው እኛ ምን ቸገረን? ጥሩ ቢድዓ ከሆነ ምን ችግር አለው የሚባል ነገር አለና።
ሱናና ቢድዓ።
ተረሱል ሰለዋቱላሂ ወሰላሙሁ ዐለይህ እንደሰማነውና በሰለፎች ላይ ተረማምዶ እንደመጣልን ቢድዓተ ሐሰና የሚባል ነገር ቢድዓ ኩሉ ቢድዓቲን ደላላ ነው ያሉት።
السنة والبدعة።
ቢድዓ ተብሎ ሲያበቃ እንደገና ተቢድዓ ውስጥ ሐሰና አለው የሚባል ነገር በሸሪዓ ውስጥ እንደሌለ ነው። ሰሃቦችም ሆኑ ኸለፎችም ሆኑ ሰለፎች ይህንን ያስቀመጡልን።